ዛሬ የምንካፈለው ርዕስ ባለፈው ሳምንት በአጥቢያ ቤተ ክርስቲያን ውስጥ የሽማግሌዎች ሚና ምንድን ነው የሚል ነበር የተካፈልነው። እንደው በአጭር ቃል ሚናው ምንድን ነው ብለን ነበር። የሚያስታውስ ሰው ምልክት አሳዩኝና ተናገሩ። ምንድን ነው የአጥቢያ ቤተ ክርስቲያን ሽማግሌዎች ሚና? መንጋውን መጠበቅ። እሱ ውስጥ ሁሉ ነገር አለ። መመገብ አለ፣ መጠበቅ አለ፣ ከተኩላ መንከባከብ አለ፣ ብዙ ነገር ውስጡ አለ እና መንጋውን መጠበቅ የሚል ነው ያየነው። ዛሬ ደግሞ የምናየው በአጥቢያ ቤተ ክርስቲያን ውስጥ የዲያቆናት ሚና ምንድን ነው በሚል ነው። ሐዋርያት ሥራ ምዕራፍ 6 ጀምሮ ያለው እናነባለን እና ይህን ክፍል እነኚህን ክፍሎች ስንካፈል ባለፈውም ሳምንት የተካፈልነውን ዛሬም የተካፈልነውን በጣም open mind ኖሮን እንድንካፈል አበረታታችኋለሁ። ምን ይላሉ ስለ ትምህርት የሚናገሩ ሰዎች ወይም የሰውን የመማር ዝንባሌ የሚያጠኑ ሰዎች፣ ብዙዎቻችን የሆነ ደረጃ ድረስ እንማር እንማርና ከዛ እናቆማለን እና ልክ ከብቶች ሆዳቸው ውስጥ ያለውን ምግብ እያወጡ እንደሚያመነዥጉ ያንኑ ያለንን ነገር ነው ደጋግመን ደጋግመን የምናደርገው የምናስበው እንጂ ለመማር ብዙ ክፍት አንሆንም ከተወሰነ ጊዜ በኋላ። ለዚህ ነው by the way አሁን ጌታን ሰው በልጅነቱ ሲያገኝና የወንጌል ብርሃን ሲበራለትና ጠና ካለ በኋላ ሲያገኝ አስቸጋሪ የሚሆነው። ጠና በኋላ ካለ በኋላ ሲያገኝ ብዙ ለመማር ክፍት ላይሆን ይችላል። ምክንያቱም already ብዙ ያዳበረው የህይወት ተለምዶ ተሞክሮ ስላለው በሱ ላይ የመደገፍ ዝንባሌ ያለው። አሁን እነኚህ ግን ጌታን አሁን በጊዜ ቢያገኙ ወንጌል ቢበራላቸው ክፍት ናቸው፣ ይጠይቃሉ። አብረን መጽሐፍ ቅዱስ ስናጠና ጥያቄያቸው ምን አያልቅም አይደል? አያልቅም። የልጆች ጥያቄ ደግሞ anything ይጠይቃሉ፣ አያፍሩም። ግር ካላቸው ራሱ እግዚአብሔርን ማን ፈጠረው ይሉናል። ከየት መጣ እሱ እንደዚህ እንደዚህ እያሉ እኛም ማንሞክረውን ማናስበውን ነገር ሁሉ ይላሉ። እና ጌታ ኢየሱስ ደግሞ እንደሱ ካልሆናችሁ በስተቀር እንደነሱ ካልሆናችሁ በስተቀር የሚለውን ታስታውሳላችሁ። ቅንነታቸውን ያሳያል። እና ለመማር open መሆን አለብን። አዲስ ነገር ለመማር፣ አዲስ ነገር ስላችሁ ያልተጻፈ ማለት አይደለም። እተጻፈው ውስጥ ያላስተዋልነውን እንድናስተውል ዓይኖቼን ክፈት ይላል መዝሙር 119 ላይ፣ ከሕግህም ምን አያለሁ? ተአምራትህን አያለሁ። ክፈትልኝ። ልቤን ባሰፋኸው ጊዜ በሕግህ መንገድ ምን ሆንኩ ይላል? ሮጥኩ ይላል። ማለት እግዚአብሔር ሲገልጥልን ለመሄድ እንችላለን። መንገዳችን ይቀለናል ለመሄድ። እና ስለዚህ አሁን እነኚህን ሽማግሌዎች የሚለውን ባለፈው ሳምንት ስናይ ትዝ ይላችሁ ነው ጥያቄ ጠይቄያችሁ ነበር። እስከ ዛሬ ከነበራችሁ እይታ ትንሽ ለየት ያለ ነገር ያስተዋላችሁት ነገር አለ ወይ ስል ከግማሽ በላይ ሰው እጁን ምልክት አሳይቶኛል። እና እግዚአብሔርን አመስግኛለሁ ለዛ። ምክንያቱም እኔም ራሴ ያየሁት ነገር ስላለ ማለት ነው። እኔም እኮ እየተማርኩ ነው ማስተምረው እንጂ የሆነ እኔ ተምሬ ጨርሼ አሁን ለእናንተ ማስተምር አይነት ነገር አይደለም። ስለ ዲያቆናትም ያየሁት ነገር አለ፣ ያስተዋልኩት ነገር አለ እና አብረን እንድናስተውለው ነው። በዘልማድ ዲያቆናት ብለን የምናስባቸውን ሰዎች አስቡ። ዲያቆናት ሆናችሁ አገልግላችሁ የምታውቁ ከሆነ የዲያቆናት አገልግሎት ምን እንደሚመስል እናንተ የለመዳችሁት ነገር ይኖራል። ግን እስቲ ቃል ውስጥ ግን እንዴት ነው የዲያቆናት አገልግሎት ብለን ለመመልከት እንሞክራለን። ያው የአጥቢያ ቤተ ክርስቲያን ተልእኮ በምድር ላይ ምንድን ነው ብለናል? በሁለት ቃል ብንገልጸው መተናነጽና ወንጌልን ለሌሎች ማድረስ። ስለዚህ እርስ በርስ ልንተናነጽ ነው የምንገናኘው። ይሄ ግንኙነታችን የሚታነጸው ምናችን ነው? እምነታችን ነው። እምነታችን ታንጾ አልጨረሰም፣ እየተገነባን ነው። የእግዚአብሔር ሰው መሆን የእግዚአብሔር ቤት መሆንን በቃ እምነታችን በደንብ እየገባን እየገባን እንድንመጣ ነው የምንነጋገረው እየተገናኘን። በዕብራውያኑ ክፍል ላይ እንደሚል በየጊዜው መገናኘት አለባችሁ ይላል። በየጊዜው ምን እንድታደርጉ? እርስ በርስ እንድትመካከሩ እና ደግሞ እርስ በርስ መመካከራችሁ ደግሞ እንዳትታለሉ ይጠብቃችኋል ይላል። ከምን አታላዩ ማን ነው? ዲያብሎስም አታላይ ነው። ግን በጣም ብዙዎቻችንን የሚያስቸግረን ዋናው አታላይ ኃጢአት ነው። በኃጢአት መታለል ማንም ልቡ ምን እንዳይሆንበት፣ እንዳይደነድንበት። ልብ ደነደነ ማለት ምን ማለት ነው? ልክ የልጅ እግር እናውቃለናል። የልጅ ውስጥ sole እንዴት ነው? Soft ነው። የእኛስ አሁን ሲነካ ቅባት ምናምን እንቀባዋለን አይደል? እንትን ስላለ ስለደረቀ ማለት ነው። እንደ ልጅነታችን አይደለም። ሕሊናም እንደዛ ይሆናል። Soft ይሆናል። ሁሌ soft እንዲሆን፣ ሁሌ soft እንዲሆን። ሰሞኑን ያው ይሄንን picture እንዲያሳይ ብዬ ነው አሁን የማነሳው። ይሄንን ምሳሌ እዚህ በቀኝ ደረቴ ላይ የሆነ ስሜት ይሰማኝ ነበር ብያቸዋለሁ። ለአንዳንዶቻችሁ ጸልያችሁልኛልም። ምንድን ነው እዚህ ቀኝ ደረት ላይ? እዚህ ጋር ቢሆን ያው ልቤ ነው ላለሁ፣ እዚህ ጋር ነው እና ግን እስቲ ለማንኛውም ይፈተሽ ይሄ ነገር ብዬ ሄድኩኝ፣ ልቤን ላስመረምር ማለት ነው። ምርመራው ጥሩ ነው በጣም፣ እንደውም ማወቄ ጥሩ ነው፣ ደስ አለኝ። እና አንደኛው ዝም ብሎ EKG የሚባለው ምርመራ ነው። ሁለተኛው ግን calcium score የሚባል አለ። ካልሲየም በ artery ዎቻችን ላይ ምን ያህል calcify እንዳደረገ፣ ምን ያህል እንደ ጠጠረ፣ እንደ እዛ ላይ እንደ crust form ያደረገ ካለ እሱን check ለማድረግ ነው። እና check ያደርጉና 0 ከሆነ የለም፣ ከ1 እስከ 99 ከሆነ እንደዚህ ነው፣ አሳሳቢ ነው፣ መንቀሳቀስ አለባችሁ፣ ከዛ ደግሞ እያለ ይናገራል። እና ሄድኩ፣ እሱንም አደረግኩ። የመጀመሪያውን አረግኩ፣ ሰላም ነው አሉ። ይሄኛውን ዶክተሩ አዘዘች፣ ይሄንንም አዘዘ፣ ወንድ ነው። ከዛ ይሄኛውን ሲሄድ check ስደረግ እንደው ምን ይሉኝ ነው፣ 10 ነው የሚሉኝ፣ እያሳነስኩ ነው የማስበው። 0 ይሉ ይሆን ምን ይታወቃል። እና መቼም 0 አይሉም ብዬ ነው ያሰብኩት። እንደው 90 10ም ካሉ okay፣ 99 አይደለም። ከዛ 0 calcification የለም። At least የውጩ ላይ ነው ደግሞ፣ የውስጡ ለካ ደግሞ የሚባል ሌላ ነገር አለ። በኋላ ደግሞ ሳጠና የውስጠኛው የጠጠረው አይደለም፣ የውስጠኛው እንደሆነ እንደውም አደገኛው ተባለ። ለስላሳው still form ያደረግና በቧንቧው ላይ ግን ጥጥር ያለ ስላይደለ ለስለስ ያለ ስለሆነ እሱ ነው ስብር ብሎ ምን የሚያመጣው፣ blockage and heart attack የሚያመጣው። ስለዚህ በቃ ዘና እንዳልል አሁንም ለካ ሌላ ደግሞ step አለው የሚለውን እንዳስብ አደረገኝ። ምን ልላችሁ ነው? ድርቅ ያለ ነገር 0 ሊሆን ይችላል፣ እግዚአብሔር ይመስገን ከሆነ ግን በጣም ብዙ በሱ ደግሞ ኩራት አይሰማችሁ ልላችሁ ነው። ለስላሳም ሊኖር ይችላል። የተተወ ችላ የተባለ አለ አይደለም፣ የሆነ በሂደት ላይ ያለ፣ እየጠጠረ ያለ፣ እየደነደነ ያለ ነገር ሊኖር ይችላል። ያ እንዳይኖር መፍትሄው ለጤናችን ቅጠላ ቅጠል መብላት፣ ጥሩ እንቅልፍ መተኛት፣ ሰውነታችን የሰውነት የአካል ብቃት እንቅስቃሴ ማድረግ እንደሆነ ሁሉ ለክርስትናችን ግን አንዱ መፍትሄው ቶሎ ቶሎ መገናኘት ነው። እየተገናኘን ዝም ብለን መገናኘታችን በራሱ የሚያመጣው ነገር የለም። መመካከር፣ ስንመካከር ግን እውነተኛ ምክክር መሆን አለበት። እውነተኛ እኛን እግዚአብሔር ያስተማረንን ነገር share ስናደርግ፣ እርስ በርስ ስንለዋወጥ በቃ እያንዳንዱ ሰው ራሱን ማየት የሚችልበት አቅም ያገኛል እና በኃጢአት እንዳይታለል ይረዳዋል ይላል። ስለዚህ የቤተ ክርስቲያን የአጥቢያ ቤተ ክርስቲያን አገልግሎት ይሄ እንደሆነ እናያለን። በአጥቢያ ቤተ ክርስቲያን ውስጥ ግን የምናያቸው ሁለት አገልግሎቶች ወይም የአገልግሎት ቢሮዎች አሉ። ሽማግሌዎች የሚባሉ አሉ፣ ዲያቆናት የሚባሉ አሉ። አሁን ሽማግሌዎች የሚባሉትን ደግሜ አልገልጽም፣ ግን ሽማግሌ የሚለው ቃል በመጽሐፍ ቅዱሳችን በተጻፈበት በግሪክ ቋንቋ ሽማግሌ፣ ሌላ ደግሞ ምን እረኛ፣ ሌላ የበላይ ተቆጣጣሪ፣ እነኚህ ቃላቶች በግሪኩ ፕሬስቡትሮስ ሽማግሌ ማለት ነው። Mature በእድሜ የበሰለ ሰው ማለት ነው። አንድ ቃል ትርጉሙ። ኤጲስቆጶስ የሚል ቃል አለ። ኤጲስቆጶስ የሚለው ነው አማርኛ ብሎ የተረጎመው፣ ቀጥታ ወደኛ ሌላ የአማርኛ ቃል አልተጠቀመም መጽሐፍ ቅዱሳችን። ወይም ጳጳስ ኤጲስቆጶስ የሚለው ቃል አለ። ግን ትርጉሙ ምንድን ነው ብለናል? የበላይ ተቆጣጣሪ overseer የሚለው የእንግሊዝኛ ቃል ነው። ሌላው ግን ትዝ ይላችሁ እንደሆነ poimen የሚል እረኛ፣ መጋቢ፣ ያው ተለዋዋጭ ናቸው፣ ግን አንደኛው በአንድ አቅጣጫ ነው ትኩረት የሚሰጠው። የበላይ ተቆጣጣሪ ሲል ነገሮች በትክክል መሄዳቸውን የሚከታተል ነው። ይኸው አንዱ ሽማግሌ። በሌላ በኩል ደግሞ በመንፈሳዊ ሕይወቱ በሰል ብሎ ከሌሎቹ ማለት ነው። እሱ ጨርሷል ማለት አይደለም። ከሌሎቹ የበሰለ ሆኖ ሌሎችን guide ሊያደርግ የሚችል፣ ሊመክር የሚችል፣ ሊገስጽ የሚችል ነው። እረኛ የሚለው ደግሞ ሀሳብ ደግሞ የሚንከባከብ፣ የሚጠብቅ፣ ከተኩላ፣ ከሐሰተኛ አስተማሪ፣ ከሐሰተኛ ትምህርት የሚጠብቅ፣ እነኝህን ሁሉ የሚያደርጉ ናቸው ሽማግሌዎች። ከዚህ የተነሳ በሐዋርያት ሥራ ላይ እንደምናየው፣ አሁን ዛሬም እንደምናነበው የመጀመሪያዎቹ ሐዋርያት ነበሩ የመጀመሪያይቱ ቤተ ክርስቲያን ሽማግሌዎች። ከዛ በኋላ ግን እነሱን የሚተኳቸው ሰዎች ነበሩ እና ሐዋርያት ተብለው አይጠሩም። እነኛ ሐዋርያቱ አሉ፣ ግን ከዛ ወዲያ ግን ሽማግሌዎች ናቸው ያሉት። እንደውም በመጀመሪያይቱ ቤተ ክርስቲያን ውስጥ ሐዋርያት ሥራ ምዕራፍ 15 ላይ በተከሰተው ችግር ላይ ያንን ችግር ለመፍታት ውይይት በሚያደርጉበት ጊዜ ያንን የሽማግሌዎች ጉባኤ ይመራ የነበረው ከሐዋርያቱ አንዱ አልነበረም። ማን ነው እሱ? የጌታችን ወንድም የሆነው ያዕቆብ ነበር። ስለዚህ በአጥቢያ ቤተ ክርስቲያናት ውስጥ ሽማግሌዎች ያላቸው ሚና ባለፈው አይተናል። እንዴት እንደሚሾሙም እንዴት እግዚአብሔር እንደሚሾማቸው አንስተናል። በአንድ በኩል የእግዚአብሔር ቃል እግዚአብሔር መንፈስ ቅዱስ ነው የሾመው ይላል አይደለም? በሐዋርያት ሥራ ምዕራፍ 20 28 ላይ። በሌላ በኩል ላይ ደግሞ ሐዋርያት ሥራ ምዕራፍ 14 ላይ ደግሞ ጳውሎስና በርናባስ በየከተማው ሽማግሌዎቹን ሾሙላቸው፣ በጾምና በጸሎትም ደግሞ ለእግዚአብሔር አደራ ሰጧቸው ይላል። ጢሞቴዎስና ቲቶ መጽሐፍም ላይ ሄደን ስንመለከት እንደዚሁ ጢሞቴዎስን በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ ጽፍልሃለሁ፣ ሽማግሌዎች እንዲህ መሆን አለባቸው፣ ዲያቆናት እንዲህ መሆን አለባቸው ሲለው ምን ማለቱ ነው? አንተ ጢሞቴዎስ እነኚህን ምን አርግ ማለቱ ነው። በቲቶ ቋንቋ ካየነው ቲቶ ላይ በየከተማው ሽማግሌዎችን ምን አርግ ሹም ይለዋል። ስለዚህ የቤተ ክርስቲያን overseers ሽማግሌዎች ወይም ደግሞ እንደነ ጳውሎስ እና እንደነ በርናባስ ያሉ ሐዋርያት ወይም እንደነ ቲቶ እና እንደ ጢሞቴዎስ ያሉ ሰዎች በእግዚአብሔር መንፈስ አመራር፣ ምክንያቱም መንፈስ ቅዱስ ነው የሚሾመው፣ እነሱ ናቸው የሚሾሟቸው። ስለዚህ የተጋጨ አይደለም። ጳውሎስና በርናባስ ሾሙ ሲልና መንፈስ ቅዱስ እናንተን ሾማችሁ ሲል የተጋጨ ነገር አይደለም። በእግዚአብሔር መንፈስ ምሪት ነው ይሄ ነገር የተደረገው ማለት ነው። ስለዚህ ቢያንስ ቢያንስ ሽማግሌዎችን መሾም ያለባቸው ማን ናቸው? የመንፈስ ቅዱስን ምሪት ለይተው ማወቅ የሚችሉ የቤተ ክርስቲያን መሪዎች እንደሆኑ በዚህ በቃሉ እንመለከታለን። ሽማግሌዎች በድምፅ ብልጫ አይመረጡም። ነገር ግን ምስክርነታቸው ግን በማህበሩ ምን ይደረጋል? ይመዘናል። ምክንያቱም ምስክርነታቸው ምን የሌለው መሆን አለበት ይላል በጢሞቴዎስም ክፍል በቲቶም ላይ። አንድ እንደው ሁሉን ነገር የሚጠቀልል ቃል እንደው ምን ትላላችሁ? የማይነቀፍ ነቀፌታ የሌለው መሆን አለበት ይላል። እንኳን ለሽማግሌ የጢሞቴዎስ መልእክት ላይ በመካከላችሁ ባልቴቶችን ይላል። ደግሞ ትዝ ይላችኋል። ባልቴቶች ባሎቻቸው የሞቱባቸውን ሴቶች እነሱን አክብር ይለዋል። አክብር ሲለው እዛ ላይ ቋንቋው ምንድን ነው? እርዷቸው ማለት ነው። ክብደት ስጧቸው፣ ለእነሱ value አድርጉ። ባሎቻቸው የሉም፣ እርዷቸው። ግን ያቺ ባልቴት ግን ብሎ እግዚአብሔርን የምትፈራ መሆን አለባት። ሌላው አንድ የሚጠቀመው ቃል የማትነቀፍ መሆን አለባት ይላል። ነቀፋ የሌለባት መሆን አለባት ይላል። በምንም ነገር የማትታማ ማለት ለምሳሌ ባልቴቶች በጢሞቴዎስና በቲቶ መጽሐፍ ምን አይነት ችግር ነበራቸው በዚያን ዘመን? አንዱ ችግራቸው የባልቴቶች ወይም የትልልቅ ሴቶች የአዛውንት ሴቶች ወሬ ነው። ስለዚህ እችኛዋ እንደዚህ አይነት መሆን አለመሆኗ በጣም ወሳኝ ነው። ሽማግሌዎች የአንድ ሚስት ባል ይሆኑ ይላል አይደል? ባልቴቷም የአንድ ባል ሚስት የሆነች ወይም ልክ ነው፣ የአንድ ባል ሚስት፣ የአንድ ባል ሚስት፣ የአንድ ሚስት ባል ነው ሽማግሌው መሆን ያለበት። እውነተኛ ባልቴት፣ ቅምጥል ያልሆነች ባልቴት፣ እግዚአብሔርን የምትፈራ ባልቴት፣ እሷ ደግሞ የአንድ ባል ሚስት መሆኗ ይረጋገጥ ይላል። ስለዚህ ግን እንደዛ ከሆነች ግን እርዷቸው ይላል። ስለዚህ ይሄ ነገር ተፈትሾ ታይቶ በእግዚአብሔር ምሪት እግዚአብሔር ለማህበሩ የሚያስቀምጣቸው መሪዎች ማለት እንደሆኑ አይተናል፣ ሽማግሌዎች። አሁን ሐዋርያት ሥራ ምዕራፍ 6 ላይ ሄደን እናንብብ። የመጀመሪያዎቹን ክፍሎች ላንብብ። መጀመሪያ ሐዋርያት ሥራ 6። በዚያም ወራት ደቀ መዛሙርት እየበዙ ሲሄዱ፣ ደስ አይልም? እንደዛ ቢሆንልን እኛም እንደዛ ነው የምንፈልገው አይደል? ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩት አይሁድ በይሁዳ ኖረው በነበሩት አይሁድ ምን አደረጉ? አንጎራጎሩባቸው። ችግር ተፈጠረ። እድገት ምን አመጣ? ችግር። በዚህ ሀገር ምን የሚል ቃል አለ ታውቁታላችሁ? Good problem, growing pain የሚባል አለ። Growing pain፣ ልጆች እያደጉ ሲመጡ ጥርስ ሲያወጡ ታውቃላችሁ፣ እናቶች የሆናችሁ የሚፈጠረውን ነገር pain አለ። ስለዚህ ደቀ መዛሙርት እየበዙ መጡ። በዚህ ጊዜ የሆነ ችግር ተፈጠረ። ችግሩ ምንድን ነው? ከግሪክ ሀገር የመጡ፣ ልክ እኛ ኢትዮጵያ ስንሄድ እኛን የሚሉን ምንድን ናቸው ነው የሚሉን እኛን ዳያስፖራው መጣ ነው የሚባለው። ዳያስፖራ አይሁዶች መጡ ነበሩ እዛ። ከግሪክ ነው የመጡት አይሁዶች እኮ ናቸው። ከግሪክ የመጡትና እንደገና ደግሞ በይሁዳ ኖረው የነበሩት አይሁድ መካከል ችግር ተፈጠረ። ማን ነው የሚያንጎራጉረው በዚህ ታሪክ ላይ ወይም complain እያደረገ ያለው ማን ነው? ዳያስፖራዎቹ ናቸው። ተበድለናል አሉ። እነኚህ ሰዎች እኛ እንደው በቃ ሀገራችንን ጥለን የሄድነው ስላልተመቸን ነበረ ያኔ ነው በስደት በሱዳን አድርገን አቋርጠን የደረስነው አሜሪካን ሀገር። አሁን ሀገራችን ስንመጣ እየበደሉን ነው እነኚህ ወንድሞች እህቶቻችን። እኔ እንደዚህ አይነት ስሜት ተሰምቶኛል። አንድ ጊዜ Ethiopian Airlines office ሄጄ ትኬት ልንገዛ እኔና ወንድም ተስፉ፣ እኔ ያኔ yellow card አልነበረኝም እና ትኬት ልንገዛ ስንል ወደ ጅጅጋ ነው የምንሄደው። Price ኡ ለእኔ የተስፉን ነገሩትና የእኔን 3 እጥፍ አድርገው ነገሩኝ። እንዴ በምን አይነት አስተሳሰብ! እኔ ትምህርቴም ፋይናንስ ነው። በፍጹም ምንም ሊገባኝ አልቻለም። ይህ ምን አይነት አድሎ ነው? እሱም ኢትዮጵያዊ እኔም ኢትዮጵያዊ። ከኢትዮጵያ እኮ እኔ የወጣሁት እኮ ደርግ ሽሽት ነው። እንዴ ፈልጌ በዚህ ብኖር ደስ ይለኝ ነበር። ለምንድን ነው በእኔ ላይ የምታዳሉት አይነት ነገር ስሜት ተፈጠረ በውስጤና ለተስፉ ዞር ብዬ አንሄድም በአይሮፕላን አልኩት። ከፈለከ አንተ ሄድ፣ እኔ በባስ ነው የሚሄደው ብዬ በባስ ሄድኩ። ማለት ያ ስሜቱን እንድታዩት ብዬ ነው። እኔ አሁን እዛ መክፈል አቅቶኝ አይደለም ትኬት፣ ግን በአውቶቢስ በሰላም ባስ ጅጅጋ ድረስ አልከፍልም 3 እጥፍ ብዬ። እና ቀላል አይደለም ስሜቱ የተሰማኝ ደግሞ ለእኔ ለተስፉ እኮ፣ ተስፉ እኮ ከኔ በላይ ነው ውጭ ሀገር የኖረው፣ ግን የሆነ ወረቀት ይዟል። ግን እኔን ግን ያስከፍሉኝ more ሊያስከፍሉኝ መፈለጋቸው በጣም አሳዘነኝ። ያ ነው የተፈጠረው። አንጎራጎሩባቸው። ምን ሆነ? በየቀኑ በተሰራው አገልግሎት ይላል መበለቶቻቸውን ችላ ይሉባቸው ነበርና። ስለዚህ ችግሩ ምን እንደሆነ እንመለከታለን። ችላ እየተባሉ ነበረ የተወሰኑት ማለት ነው። ከምን የተነሳ? ቁጥሩ እየበዛ እየበዛ መጣ። ከዛ ትኩረት የሚሰጠው ለዳያስፖራው ሳይሆን ለነባሩ መሆኑ አሳዘናቸው። ከዛ ቁጥር 3 2 ላይ 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። አሁን ይሄንን picture ኡን ስታዩት እየዞሩ ምግብ ማስተላለፍ ማስተናገድ ማለት አይደለም። Picture ኡ ማዕድ ማገልገል ማለት practical የሆኑ ነገሮችን በተመለከተ ተገቢውን attention መስጠት ማለት ነው። በዚህ አሁን በተፈጠረው በመካከል የተፈጠረውን ክፍተት አንዱ በአንዱ ላይ ያለውን complaint ለማስተካከል አሁን እኛ ያለብንን ትልቅ ኃላፊነት የእግዚአብሔርን መንጋ የመጠበቅ ኃላፊነት ምንድን ነው? እሱ የሚያካትተው መመገብ፣ ቃሉን ማገልገል፣ በጸሎትም ይላል በኋላ ስንመለከት መጸለይ፣ ቃሉን ማገልገል። ይሄ ምናልባት ዝም ብሎ ስራ ሊመስለን ይችላል። አንድ ሰው ብሎኛል፣ ለመሆኑ አንተ ምንድን ነው የምትሰራው ቤት አለኝ። አንድ ቀን ምዬ ላስረዳው፣ አዲስ እንኳን ክርስቲያን ቢሆን አስረዳው ነበር፣ አልነበረም እና ግንዛቤ የለውም ማለት ነው። የሚመስለው በቃ ሳምንቱ ሙሉ አርፎ አርፎ እሑድ ዕለት መጥቶ ስብከት የሚያቀርብ አድርገን እናስባለን። መጋቢ እንደዛ አይደለም። እንደዛም አይነት ሊኖር ይችላል፣ ግን እውነተኛ አገልግሎት ግን እንደዛ አይደለም። ባለፈውም ተነጋግረናል። ስለዚህ ያንን የተሰጠንን ኃላፊነት ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ስለዚህ ወንድሞች ሆይ ምን አድርጉ አሉ? ቁጥር 3 ላይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የተሞላባቸውን 7 ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን አሉ ሽማግሌዎቹ። ምንድነው ግን ተመልከቱ፣ እነኚህ ሰዎች አሁን የሚመረጡት ሰዎች ምን ሊያደርጉ ነው ስራው? ችላ የተባሉትን ከእንግዲህ ወዲያ እንዲህ አይነት ችግር እንዳይኖር ማገዝ ማለት ነው። ማገዝ ምናልባት አንድ ሰው እንደዚህ አይነት ነገር ሲያደርግ ካገኙት ሄደው ምን ማድረግ አለባቸው? መገሰጽ አለባቸው። እንዴት እንዲህ ታደርጋለህ ማለት አለባቸው። መከልከል አለባቸው። እንደዚህ አይሆንም ይላሉ። በቃ practical በሆኑ ጉዳይ ላይ ትልቅ ስራ ነው ያላቸው። ቀላል አይደለም። ስንት ሰው ነው እዚህ ያለው? ይሄ የመጀመሪያው ቤተክርስቲያን ወደ 5000 ሲደም plus ነው። አንድ ከተማ ማለት ነው የምታስተዳድሩት። ደግሞ የእነሱ አኗኗራቸው ራሱ በጣም ብዙ ነገራቸው የተሳሰረ እንደነበር እናያለን አይደለም? ከምዕራፍ 1 ጀምሮ ስናይ በጣም የተሳሰረ ነው life ኣቸው። የሚገናኙትም ቶሎ ቶሎ ነው፣ በየቀኑ ነው የሚገናኙት እና በሁሉ ነገር even financially ራሱ የተሳሰሩ ናቸው። ስለዚህ ማዕድ የሚለው እሱን ነው ባጭሩ። ልክ የዕለት እንጀራችንን ዛሬ ስጠን እንል የለ እንጀራ ስጠኝ ማለታችን ነው። እንጀራ እንጀራ literal እንጀራ አይደለም። Point ኡ ምንድን ነው? የሚያስፈልገንን ማለት ነው። ስለዚህ የሚያስፈልገውን ነገር ምንም ማንም ችላ የተባለ እንዳይኖር በቃ የሚከታተሉ የሚያዩ ችግሮች ሲፈጠሩ፣ ግጭቶች ሲፈጠሩ እነኛን ግጭቶች resolve የሚያደርጉ የሚያስተካክሉ፣ የሚታረመውን የሚያርሙ፣ ይሄ ልክ አይደለም የሚሉ ሁሉ ነገር በአግባብ በስርዓት መደረጉን የሚከታተሉ። አሁን ዲያቆናት picture ኣቸው ትንሽ ለየት ይላል አይደል? ይሄ በር ላይ ቆመው እንደምን አላችሁ እያሉ tract ማለት ይሄ ምንድን ነው ሰላምታ የሚሰጡ usher ማለት አይደለም። ዲያቆን እሱን አይሰሩም እያልን አይደለም። እሱን ማንም ሊሰራው ይችላል። ይሄኛው ግን በጣም serious ስራ ነው። በሰዎች መካከል ግጭት ሲፈጠር መፍታት ቀላል ነገር ነው? ጥበብ አይፈልግም? በጣም ጥበብ ይፈልጋል። በመንፈስ ቅዱስ የተሞላ ማንነት ይጠይቃል። ያለበለዚያ ገብቶ አስታርቃለሁ ብሎ ራሱ ተጣልቶ ነው የሚመለሰው። አስታርቃለሁ ብሎ አፋቶ ሊመለስ ይችላል ሰው። ጥበብ፣ እምነት ያስፈልጋል። ከእግዚአብሔር ከሱ ጋር እንደሚወጣ አምኖ ነው መሄድ ያለበት። ጥበብ፣ እምነት፣ መንፈስ ቅዱስ የሞላባቸውን በመልካም የተመሰከረላቸውን ሰዎች ምረጡ የሚል ነገር እናያለን። ከዛ መረጧቸው። 7 ናቸው የተመረጡት። ለምን 7 እንደሆኑ ራሱ ምንም ክፍሉ አይነግረንም። ግን 7 ናቸው። ከሰባት ውስጥ አምስቱ ማን እንደሆኑ አናቅም። ምንም መጽሐፍ ቅዱስ ስለነሱ ታሪክ አያወራንም። ሁለቱን ግን ይነግረናል። ሁለቱ ማንና ማን ናቸው? እስጢፋኖስና ፊልጶስ ሲል መጽሐፍ ቅዱስ ሁለት ፊልጶሶች እናስታውሱ። የጌታ ደቀ መዛሙርት ውስጥ ከሐዋርያት ውስጥ አንድ ፊልጶስ አለ። አምስት እንጀራና ሁለት ዓሣ የያዘ አለ ያለው ወይም እዛ ትዝ ይላችኋል ታሪኩ። እዛ ላይ ፊልጶስ አለ። እሱ የጌታ ደቀ መዝሙር ከሆኑት ከሐዋርያቱ አንዱ ነው። ይሄኛው ፊልጶስ ግን ሌላ ነው። ሁለተኛው ፊልጶስ ከሰባቱ ዲያቆናት መካከል የተመረጡት እስጢፋኖስ፣ ፊልጶስና ሌሎች አምስት ወንድሞች ነበሩ። ስለዚህ ማንም ችላ እንዳይባል በጥበብ በመንፈስ ቅዱስ ምሪት እንቅስቃሴውን በትጋት የሚከታተሉ ወንድሞች ነበሩ። በፍጹም እንደዚህ አይነት ችግር ወደፊት እንዳይፈጠር የሚሰሩ። ይሄ ውሳኔና ይሄ እንደዚህ አይነት ሰዎች መሾማቸው ምን ፈጠረ በማህበሩ ውስጥ? ቁጥር 5 ላይ ስትመለከቱ ይህም ቃል ሕዝቡን ሁሉ ደስ አሰኛቸው ይላል። በቃ እርፍ አሉ፣ ዳያስፖራዎችም ማለት ነው። ደስ አላቸው። አሁን ችግራችንን ሄደን የምንነግርበታለን። ትዝ ይላችኋል ሙሴ በየቀኑ ጠዋት እስከ ማታ ቁጭ ብሎ የሰው ችግር ነበር የሚፈታውና አጎቱ ዮቶር መጥቶ ምን እያደረግክ ነው? እንዲህ እኮ አይሆንም። ሌሎች ሰዎችን ምረጥ እና እነሱ ያድርጉና እነሱ ያቃታቸውን ነገር ብቻ አንተ ብታደርግ ይሻልሃል አለው። እና ታሪኩን እናስታውሳለን። ሌሎች ሰዎችን መረጠ። በእነሱ ላይ እግዚአብሔር መንፈስ ነበረ እና ከዛ የእሱ ኃላፊነት ከነሱ የተረፈውን ብቻ ነበር። ስለዚህ ያሆነ ማለት ችላ የሚባል አልነበረም ማለት ነው። ስራውን በሚገባ ተሰራ። ቁጥር 7 ላይ ስንሄድ ከዚህ ምርጫ በኋላ የሆነውን ተመልከቱ። በሐዋርያትም ፊት አቆሟቸው፣ ከጸለዩም በኋላ እጃቸውን ጫኑባቸው። ቁጥር 6 ላይ ያው ሐዋርያት እጃቸውን ጫኑባቸው ማለት ያው በቃ ለዚህ ነገር ተመረጡ፣ ለዚህ ነገር ተለዩ። በቃ ማህበሩ ነው ከመካከላቸው እንደዚህ አይነት ሰዎች እነማን እንደሆኑ ያወቀው። ስለዚህ እስጢፋኖስ እነ ፊልጶስ ከመመረጣቸው በፊት already ያስታውቁ ነበር ማለት ነው። በማህበሩ ውስጥ ምን ያላቸው ነበሩ? እምነት ያላቸው፣ መንፈስ ቅዱስ የሞላባቸው፣ ጥበብ ያላቸው ሰዎች እንደሆኑ የታወቀ ነው። ያ ቃል ማህበሩ ለዚህ ነው የመረጣቸው። ሌሎቹም ጭምር እዚህ ላይ የሚዘረዝራቸው ስማቸውን አልጠቀስኩትም። ጢሞና፣ ጳርሜና፣ ይሁድ ደግሞ ኒቆላዎስ የሚባሉት እነሱም እንደዚሁ ነበሩ ማለት ነው። ቁጥር 7 ውጤቱ ነው። የእግዚአብሔርም ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። ውጤቱ ምንድን ነው? ፍሬያቸው ጨመረ፣ ፍሬያቸው በዛ። በመካከል የተፈጠረው ያ ችግር ግን ባይፈታ ኖሮ መጋቢዎቹም ሽማግሌዎቹም በዚህ ነገር ውስጥ ገብተው በቃ no no ይሄ ልክ አይደለም እያሉ በቃ ጠዋት ማታ በዚህ ጉዳይ ላይ deal የሚያደርጉ ቢሆን ኖሮ ይሄ ነገር ምናልባት ተግባራዊ አይሆንም ነበር። ምክንያቱም ወደ ታች ነው ይዟቸው የሚወርደው። እርስ በርስ ምን ተፈጠረ ማለት ነው? መከፋፈል ተፈጠረ። መከፋፈል ደግሞ ምን ያደርጋል? ያደክማል አይደል? ያደክማል። ሐሳባችንን ይከፍላል፣ ሁሉ ነገራችንን ይገታል። ስለዚህ እነኚህ ሰዎች በጣም ቁልፍ ነበሩ ማለት ነው። በቃ ወጌሻ ነበሩ ማለት ነው ለችግሩ። አከሙት፣ ችግሩን አከሙት። ጎበዝ በራሳቸው ጎበዞች ስለሆኑ አይደለም። አሁን የምናስታውስ መንፈስ ቅዱስ የሞላባቸው እምነትና ጥበብ የሞላባቸው ሰዎች ስለነበሩ ነው። ከዛ በኋላ ከምዕራፍ 6 ቁጥር 8 ጀምሮ እስከ ምዕራፍ 7 ቁጥር 60 ድረስ ስለ አንዱ ዲያቆን ነው። አያችሁት? ስለ ሌላ ሰው እንደዚህ ተጽፏል አዲስ ኪዳን ውስጥ? ዲያቆኑ እስጢፋኖስ ምዕራፍ 6 ቁጥር 8 ጀምሮ ምዕራፍ 7 ቁጥር 60 ድረስ ስለ እስጢፋኖስ ነው። እኔ በጣም ነው የገረመኝ። ዲያቆን እንደዚህ ነው ልላችሁ ነው። ዲያቆን ከሆኑ አይቀር እንደ እስጢፋኖስ። ዲያቆን የሚለው ቃል ባጭሩ የግሪኩ ቃል ትርጉሙ ምንድን ነው? ዳያኮኖስ ማለት አገልጋይ ማለት ነው። አገልጋይ። በዛ መልኩ የጌታ ልጆች በሙሉ ዳያኮኖስ ናቸው፣ አገልጋዮች ናቸው። Even ጌታ ኢየሱስ አገልጋይ ነው ይላል በግሪኩ ቃል።
ሊያገለግል ነው የመጣው ይለናል እንጂ ሊገለገል አይደለም ይላል። ዳያኮኖስ የሚለው ቃል ማለት ነው። ጢሞቴዎስንም የእግዚአብሔር ቃል ዳያኮኖስ ይለዋል። ግን ጢሞቴዎስ የቤተ ክርስቲያን ዲያቆን አልነበረም። ስለዚህ ዲያቆናት የሚለው picture በደንብ እንዲቃናልን ነው እኔ አሁን የምሻው። ዲያቆናት በጣም በጣም እንዲህ ዝም ብለው በቃ የሆነ በቃ ማንም ሊሰራው የሚችለውን ነገር ለዲያቆናት አይደለም። የእግዚአብሔር ስራ በጣም የከበረ ስራ ነው። የእግዚአብሔር ቤት ስራ የከበረ ስራ ነው። በእግዚአብሔር ቤት ውስጥ የሚደረግ ማንኛውም ነገር ቅድም እንዳወራነው ትልቅ ክብደት አለው። ለጢሞቴዎስ ባነብላችሁ አንደኛ ጢሞቴዎስ ላይ ምዕራፍ 2 ላይ ምዕራፍ 3 ላይ ስለ የቤተ ክርስቲያን ሽማግሌ ምን መሆን እንዳለበት፣ የቤተ ክርስቲያን ዲያቆናት ምን እንዴት መሆን እንዳለባቸው ዝርዝር ከተናገረ በኋላ ምዕራፍ 3 ቁጥር 14ን ላንብብላችሁ። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ ነው ይሄንን ደብዳቤ የምጽፍልህ ይለዋል። በእግዚአብሔር ማደሪያ ቤት፣ ቅድም ስለ እግዚአብሔር ማደሪያ አውርተናል፣ በመዝሙር 15 አንስተናል። በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ ጢሞቴዎስ። ጢሞቴዎስ እኮ አሁን ሽማግሌ ማነው? ሽማግሌዎች እኮ ሊሾም ነው። ዲያቆናትን እኮ እንዲሾሙ ሊያደርግ ነው። ግን ጢሞቴዎስ የምናወራው ስለ እግዚአብሔር ማደሪያ ቤት ነው ብሎ ምን ይላል? የእግዚአብሔር ማደሪያ ቤት የእውነት አምድና መሰረት ናት ይለናል። እውነት መሰረት እና አምዱ የእግዚአብሔር ማደሪያ ቤት ነው፣ የክርስቶስ ቤተ ክርስቲያን። ስለዚህ የክርስቶስ ቤተ ክርስቲያን እውነትን እንደ አምድና እንደ መሰረት የሚገልጥ ነው ይላል። ቤተ ክርስቲያን በጣም ትልቅ ነገር ነው፣ የቤተ ክርስቲያን አገልግሎት። ስለዚህ የዲያቆናት አገልግሎት በጣም የከበረ እንደሆነ እናያለን። አሁን ፊልጶስን ማነው እስጢፋኖስን ስንመለከት በዚህ ከ6:8 እስከ 7:60 እኔ አላነበውም፣ እናንተ ግን አንብቡት እስጢፋኖስ ምን አይነት ሰው እንደነበረ። ከዲያቆናቱ መካከል እሱ ድንቅንና ታላቅ ምልክትን የሚያደርግ ሰው ነበረ። የእግዚአብሔርን ቃል በድፍረት የሚናገር ሰው ነበር በአደባባይ፣ እና ንግግሩን ጥበቡን ማንም ሊገዳደረው የማይችል ሰው ነበር እስጢፋኖስ። እኛ እስጢፋኖስን ብናይ በፍጹም ይሄ ዲያቆን ሊሆን አይገባም፣ ምንድን ነው መሆን ያለበት? ሽማግሌ ነው መሆን ያለበት እንላለን። No, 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 no። ለምንድን ነው እንደዛ የሚመስለን? ዲያቆናት ማለት በቃ በር ላይ ቆመው ሰላምታ እየሰጡ የሚያስገቡ ስለምናስብ ነው። ግን ዲያቆናት ማለት በቤተ ክርስቲያን ያለ ችግር ምን አድራጊ ናቸው? ፈቺ ናቸው። ችግር ፈቺዎች ናቸው። የሚላኩ ናቸው። ሂድ እዛ ጋራ ብትሏቸው በቃ ትተማመኑባቸዋለሁ። በእግዚአብሔር የሚታመኑ ስለሆኑ፣ በመንፈስ ቅዱስ የተሞሉ ስለሆኑ። እዚህ ጋር ዝም ብዬ ይሄንን እያየው ምዕራፍ 6ን ለምን ሰባቱም ወንዶች ሆኑ ብዬ ጠየቅኩ። ያው ነገር ነገርን እንደሚያነሳው ለምን ሰባቱም ወንዶች ሆኑ ብዬ አሰብኩ። ሴቶች ዲያቆናት መሆን አይችሉም እንዴ? ሮሜ 16 ላይ ለምሳሌ ቁጥር 1 ላይ የቤተክርስቲያን የኬንክራኦስ ቤተክርስቲያን አገልጋይ የሆነችው ፌበን ብሎ ይላል እና በአማርኛችን አገልጋይ ይሆናል የሚለው ነገር ግን የግሪኩ ቃል ግን ዲያቆን የሆነችው ዳያኮኖስ ስለሚል okay፣ ሴትም እኮ ታገለግላለች። እንትና ጵርስቅላ እና አቂላም አሉ አይደል? ስለዚህ ሴት መሆን አለባት ምናምን የሚል አየሩ ላይ አለ፣ የሚያስጨንቀን ማለት ነው። መሆን አለበት። መጋቢ አትሆንም፣ ሽማግሌ አትሆንም። እሱ ግልጽ ስለሆነ ነው እኮ። እሱንም ክደውታል። አሁን አይደል? በአብዛኛው ክደውታል እኮ። የኢትዮጵያ አብያተ ክርስቲያናት evangelical ኡ በሙሉ ሴት የቤተ ክርስቲያን ሽማግሌ መሆን እንደምትችል አምነዋል። በሙሉ እኮ ነው የሚታወቁት በሙሉ። እኔ እስከማቅ መሰረተ ክርስቶስ፣ ሙሉ ወንጌል፣ ስለ ቃለ ሕይወት አላቅም። ቃለ ሕይወት ይቀበላል? ቃለ ሕይወት አይቀበልም? አይቀበልም። እንግዲህ መሰለኝ መሰለን እንበል፣ መጣራት አለበት። በአብዛኛው ተቀብለዋል። ሴት የቤተ ክርስቲያን እረኛ መሆን እንደምትችል መጽሐፍ ቅዱስ ግን አይፈቅድም።
በፍጹም አይፈቅድም። ምን ማለት ነው? የኢትዮጵያ አብያተ ክርስቲያናት በሙሉ ኢቫንጀሊካሎቹ የመጽሐፍ ቅዱሱን መመሪያ ጥሰዋል ማለት ነው። እንደ እንጣስ ብለው አይደለም። በዓመታት ውስጥ ያው ሰው በቃ ምክንያት ሲሰጥ ምክንያት ሲሰጥ እና ደግሞ ሌላው ችግር ምንድን ነው? ሴቶች የቤተ ክርስቲያን መሪዎች መሆን አይችሉም የሚለውን ወስደው መንፈሳዊ ያልሆኑ የቤተ ክርስቲያን ሽማግሌዎች ሴቶች ባላቸው የጸጋ ስጦታ እንዳያገለግሉ ስላፈኑ ብዙ የተፈጠረው ይሄ ነው። አፈኗቸው። የጸጋቸውን እንዳይገለጥ፣ እንዳያገለግሉ፣ ለቤተ ክርስቲያን እንዳይጠቅሙ ስላፈኗቸው ከዛ በኋላ በቃ ያው ስታፍኑ ይፈነዳል አይደል? ፈነዳ። አሁን ሴት የቤተ ክርስቲያን መሪዎች ሁሉ እዚህ ሀገር አሉ አይደል? መሪዎች ፓስተር ጆይስ ሲባል ጉድ ነው። እኔ ደንገጥ እላለሁ። አትደነግጡም? እኔ ደነግጣለሁ። ፓስተር ከሊት ሲባል። አንዲት እህት አገኘሁ ከትንሽ ዓመት ከትንሽ ወራት በፊት። ኢትዮጵያ ውስጥ የታወቀች አገልጋይ ናት፣ ወንጌላዊ ናት። እና መጣች፣ coffee shop መጣ፣ አወራን እና ትልቅም ናት። ብዙ እግዚአብሔር ስራ በህይወቷ ያለፈ ነው፣ በተለይ በዚህ በምስራቁ አካባቢ። እና ግን ፓስተር ከሊት ነው የምትባለው። ለመሆኑ ግን መጽሐፍም ይዛለች። መጽሐፉንም እዚህ ለእናንተ እንዲጠቅማችሁ እንዳመጣ እንደው ደግሞ እዚህ መታ ትንሽ የእግዚአብሔርን ነገርም share እንድታደርግ ታስቦ ነው የመጣችው። ከዛ አወራኋት። ከዛ የእግዚአብሔርን ቃል አሳየኋት። ከዛ ሞገተችኝ የተወሰነ። ከዛ በኋላ ግን ችግሩ ግን ልንገርህ አለችኝ፣ አንተ እንደምትለው አይደለም የሚረዱት ሌሎቹ ሽማግሌዎቹ፣ የቤተ ክርስቲያን መሪዎቹ። ከዚህ የተነሳ ችግር ተፈጥሮ ነበረ። ከዛ በኋላ ቀስ በቀስ ያው ያልሆነ ነገር ስታጠብቁ ያልሆነ ማለት ነው ይበጠሳል። ስለዚህ ተበጠሰ እና አሁን ይኸው የሴት ፓስተር አገሩን ሞላው። ስለዚህ ምን ለማለት ነው፣ እዚህ ላይ ሰባቱ ለምን ወንዶች ሆኑ ብዬ ጠየቅኩ። እኔ መጽሐፍ አይደለም የጠየቅኩት፣ እኔ ነኝ የጠየቅኩት። ከዛ ምን አስተዋልኩኝ መሰላችሁ? ይህን ችግር ለመፍታት አሁን ለምሳሌ ፍሬ ብትሄድ የሆኑ ቤት ተቸግረው ተጋጭተው በዚህ የሆኑ group ለመፍታት ፍሬን ብንልካት እኔን ይከተኛል አይከተኝም? ይከተኛል። እኔ ብሄድ ፍሬን ይከታታል? አይከታትም። አይከታትም። ፍሬ ብትሄድ ይከታታል፣ ይከተኛል። እኔ ለምን? ምክንያቱም ኃላፊ ነኛ፣ እኔ ተጠያቂ ነኝ ለፍሬ። ስለዚህ እሷ ሄዳ እዛ የምታደርገው ነገር በሙሉ አሁን ብትሳሳት ራሱ እንደው እሷን ብቻ አይደለም የምትገሰጸው፣ እኔም አለሁበት እዛ ውስጥ። እኔ ግን ሲሄድ የቤቴ ምን ሆኜ ነው የሚሄደው? ራስ ሆኜ ነው የሚሄደው። ያው ፍሬን ይጎዳታል እኔ የማጠፋው ጥፋት ግን ለየት ይላል። ስለዚህ እነኚህ ሰባቱን የመረጡበት ምክንያት ኩልል ብሎ ታየኝ። እንዴ እኔ አልፈልግም ፍሬ እንድትሄድ እዛ እዚህ ችግር ውስጥ እንድትገባ አልፈልግም። ምን በወጣት ሀና እዛ እንድትሄጂ አልፈልግም። ምን በወጣሽ እዚህ ውስጥ እንድትገቢ፣ ሀናም እንድትገቢ አልፈልግም። እዚህ ውስጥ ምን ትሰራላችሁ? ለምን ምን በወጣችሁ ቤት ሆናችሁ ብትጸልዩ ይሻላል። እነማ ይታገሉ ሄደው፣ እነ ጽና ይታገሉ፣ እነ ሚኪ ይታገሉ፣ እነ ፍቅሬ ይታገሉ። ለምን? ምክንያቱም ቀላል አይደለማ። እዛ ስንሄድ ይሄ ችግሩን ለመፍታት ሲሞከር ነገሩ ይወሳሰባል፣ ይወሳሰባል፣ ይወሳሰባል። የጢሞቴዎሱ ክፍል ላይ ስትመለከቱ ለምሳሌ ምን ይላል? ሴት በወንድ ላይ እንድትሰለጥን አልፈቅድም የሚለው ትዝ ይላችኋል። እኔ አንድ የነበርኩበት ቤተ ክርስቲያን፣ በፊት የነበርኩበት አጥቢያ ቤተ ክርስቲያን ውስጥ ሴት ፓስተር አደረጉ። ያቺን እህት ፓስተር ሲያደርጓት ምን አደረጓት ማለት እንደሆነ ታውቃላችሁ? የባሏ ራስ አረጓት። That's what happened። የባሏ ራስ ሆነች። ስለዚህ ቤተ ክርስቲያን ሲመጡ ሲመጡ ራስ ናት። እቤት ሲሄዱ ሲሄዱ እሱ ራስ ነው ብሎ ነገር የለም። የሰከረ ነገር ማለት ይሄ ነው። ለጠላት እድል ፈንታ ይሰጣል። የጢሞቴዎሱ ክፍል ላይ ሄዳችሁ ስትመለከቱ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ይላል።
ቁጥር 8 ጀምሮ ላንብበው። በአጠቃላይ ለማህበሩ ነው የሚናገረው። እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱን እጆች እያነሱ እንዲጸልዩ ፈቅዳለሁ። እንዴ ሴቶችስ? Even ጸሎት ሲጸልዩ ራሱ ወንዶች ሲጸልዩ ይላል አለቁጣና አለክፉ ሐሳብ እጆቻቸውን እያነሱ፣ የተቀደሱ እጆቻቸውን እያነሱ ይጸልዩ። Picture ይሰጣችኋል። የሚያዩት እንዴት እንደሆነ። ወንዶች ቦታ ኃላፊነት እንዲወስዱ ይፈልጋል። ቀዳሚውን ቦታ እንዲወስዱ ይፈልጋል። ለመጸለይም ብዙ ቤተ ክርስቲያን እኮ ጸሎት ቦታ የሚገኙት እህቶች ናቸው፣ ወንድሞች የሉም። የሆነ ነገር ስለተሳከረብን እኮ ነው። ይሄ ውጭ የምናየው እንቅስቃሴ ጸረ ወንድ እንቅስቃሴ ማለት ነው። ወንድን ይሄ የዲያብሎስ ስራ እኮ ነው። መጀመሪያ በምዕራፍ 3 ላይ ሄዶ ከአዳም ጋር አላወራም እኮ አይደል? እባቡ ከማ ጋር ነው ያወራው? ከእሷ ጋር ነው ያወራው። የዲያብሎስ ስራ ነው። አሁን እዚህ ላይ ከተመለከታችሁ ምን ይላል? ወንዶች እጆቻቸውን የተቀደሱ እጆቻቸውን እያነሱ እንዲጸልዩ ይፈቅዳለሁ። እንዲሁም ደግሞ ሴቶች ምን ያርጉ? በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ። Parallel ነው። ገብቷቸዋል። እዚህ ጋር ስለ ወንዶች ሲያወራ እጃቸውን ያንሱ፣ የተቀደሰ እጃቸውን እያነሱ እንዲጸልዩ አለ ቁጣ አለ ክፉ ሐሳብ። ሴቶችስ? ሴቶች ደግሞ በሚገባ ልብስ ከእፍረትና ራሳቸውን ምን ከመግዛት ጋር ሰውነታቸውን ይሸልሙ። እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሽሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ። እዚህ ላይ ትንሽ ለስለስ ይላል አማርኛው። መደበኛ ትርጉሙ እዚህ ክፍል ይሁን ሌላ ክፍል ላይ አላቅም። አይሽቀርቀሩ ይላል። ማለት ዝም ብሎ ከላይ ብቻ ማጌጥ መሽቀርቀር ማለት ነው። ውስጧ ነው ለእግዚአብሔር የተገዛች መልካም ስራ የምትሰራ ራሷን የምትገዛ እና proper አለባበስ የምትለብስ ትሁን ይላል። ወንዶች ደግሞ የተቀደሰ እጃቸው ያንሱ። ስለዚህ ሴቶች የተጠሩት ምን ለማድረግ ነው? በአጭር ቃል ብንጠቀም፣ አንድ ቃል ብትጠቀሙ ምን ለማድረግ ነው? ለመገዛት ነው። ደስ ይላል። ደስ እንዳይለን አድርጎ ነው እንጂ ያለንበት society ጌታችን ኢየሱስ ክርስቶስ ለአባቱ ምንድን ነው ያደረገው? ተገዛ። ስለዚህ የጌታን ኢየሱስ ክርስቶስን ፈለግ መከተል ማለት ነው። አይ ሴቶች ከተገዙ ወንዶች ሳይገዙ ይገዛሉ። ግን ይሄ ተጨባጭ በሆነው መንገድ ግን ለባሏ መገዛት ነው። አሁን ለሴት ትልቁ አገልግሎቷ፣ ትልቁ ስራዋ፣ በዛ ውስጥ reflect የምታደርገው የምታንጸባርቀው የኢየሱስን ሕይወት ነው። የኢየሱስን ሕይወት። ስለዚህ ከዛ በኋላ ምን ይላል? ሴት በነገር ሁሉ እየተገዛች በዝግታ ትማር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። ከዛ አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጠረች። ስለዚህ በአፈጣጠር ቅደምና ቅደም ተከተል አላቸው። አዳም ከሔዋን ይበልጣል ማለት ነው አይደለም። ይሄን በሌላ ክፍል ላይ እናያለን፣ አንደኛ ቆሮንቶስ ላይ። ግን ቀድሞ የተፈጠረው አዳም ነው። ሔዋን ደግሞ ከዛ በኋላ ተፈጥራለች። ሔዋን ስትፈጠር ምን ተብሎ ነው የፈጠራት እግዚአብሔር? ምን አስቦ ነው የፈጠራት? የምትረዳው ረዳት የምትሆነውን ሴት እንፍጠርለት አይደል የሚለው። ምናልባት ተሳስቼ quote አድርጌ እንዳይሆን ይሄ ነገር check ይደረግ። ምክንያቱም ተሳስቼ እንዳላሳስት። ዘፍጥረት ምዕራፍ 2 ላይ ቁጥር 22 እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። ግን ከዛ በፊት ያለውን ነው የምፈልገው። ቁጥር 18 እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት ልፍጠር ነው ያለው። እንፍጠርለት። ለማ? ለአዳም፣ ለአዳም፣ ለአዳም እንፍጠርለት። ከዛ በኋላ እንዴት እንደፈጠረ እናያለን። ስለዚህ እንፍጠርለት። ከዛ ወደ ክፍላችን ስንመለስ ጢሞቴዎስ ላይ ምን ይላል? የተታለለም አዳም አይደለም ይለናል። ሴቲቱ ግን ተታላ በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስናም ምን እያደረጉ ቢኖሩ? ራሳቸውን እየገዙ ቢኖሩ በመውለድ ትድናለች ይላል። እዚሁ ክፍል ውስጥ ነው እንግዲህ ሽማግሌዎች፣ ዲያቆናት እንዲህ መሆን አለባቸው የሚለው። ስለዚህ ወደ ክፍላችን ስንመለስ ሐዋርያት ሥራ ምዕራፍ 6 ላይ ለምንድን ነው ሰባቱ ወንዶች የሆኑት ብዬ ስመለከት፣ ምክንያቱም ምን በወጣቸው እህቶች በዚህ ውስጥ ነገሩ ይወሳሰባል፣ ይወሳሰባል። ሴት እኮ ሁሌ ባሏን ማማከር አለባት አይደል እንዴ? እኔ አሁን እዚህ መታችሁ አንድ ወንድም አንዲት እህት መታ እንዲህ እንዲህ ተቸግሬ እንዲህ እንዲህ እንደዚህ አይነት ነገር ውስጥ አለፍኩ ምናምን ሲለኝ ማታ ሲሄድ እኮ ለፍሬ አላወራትም፣ አላወራትም፣ አላወራትም። ለምን መስማት አለባት እንዲህ ሁሉን ነገር እሱ የለባትም። ይሄ እኮ የትዳራችን ኃላፊነት ውስጥ አይገባም። ተረዳችሁኝ አይደል? አንዳንድ ጉዳዮች አብረን እንጸልይ የምላቸው ነገሮች አሉ። ግን መጠበቅ አለብኝ የሰዎችን confidentiality እንደ ከስራዬ አንጻር ማለት ነው እንጂ ሁሉን ነገር እየሄድኩ እንደዚህ ሆነ እንደዚህ። አሁን ባለፈው ጊዜ ስለ commitment form አውርተናል አይደል? ማን ምን commit እንዳደረገ ፍሬ አታውቅም፣ ማወቅም የለባትም። አግባብ አይደለማ። እሷም ማወቅ አትፈልግም። By the way አንዳንድ እህቶች ይፈልጉ ይሆናል። እስቲ ምን ምን ሆነ curious የሚሆኑ አሉ። እሱ ሌላ ችግር ነው። ፍሬ ምንድን ነው ብላ ብዙ ፍላጎቱም የላትም። ግን ብትፈልግም እኔም አልነግራትም። ስለዚህ ግን ሄዳ አሁን ሴት የሆነ ችግር ቢገጥማት ምን ማድረግ እንዳለባት ማንን ማማከር አለባት? ባሏን ማማከር አለባት። ስለዚህ ነገሩ ምን እየሆነ ይመጣል ማለት ነው? እየተወሳሰበ እየተወሳሰበ ይመጣል። ስለዚህ ጠየቅኩኝ፣ እንዴ እህቶች የቤተ ክርስቲያን የአጥቢያ ቤተ ክርስቲያን ዲያቆን መሆን የለባቸውም እንዴ ብዬ ጠየቅኩ። የደረስኩበት ድምዳሜ የለባቸውም የሚል ነው። Practical ውሳኔ ነው። Practical ነው። መሆን የለባቸውም የሚል ሕግ ስላለ አይደለም። እህቶች አያገለግሉም ወይ ነው ጥያቄው? አይደለም። እሱ ብዙ ያገለግላሉ፣ ግን አላስፈላጊ ውስብስብ ውስጥ ሊገቡ እህቶች አይገባም። ያገለግላሉ በብዙ መንገድ። ግን የዲያቆናት አገልግሎት ቀላል አገልግሎት እንዳልሆነ ነው የተረዳሁት። Serious ነው። ቅድም አሁን የእስጢፋኖስን ነገርኳችሁ። ሐዋርያት ሥራ ምዕራፍ 6 ሙሉን አላነብም፣ እናንተ ተመልከቱት እስጢፋኖስን። ምዕራፍ 8 ደግሞ ማንን ነው የምናገኘው? ሁለተኛውን ዲያቆን። እሱ ስሙ ማን ነው? ፊልጶስ፣ የእኛ ዘመድ። ፊልጶስ የእኛ ዘመድ ነው፣ ባለውለታችን ነው። ፊልጶስ ባለውለታችን የሆነው ለምንድን ነው? እሱ ነዋ ለኢትዮጵያዊው ወንጌልን የሰበከልን ፊልጶስ። ስለ ፊልጶስም ሄዳችሁ ስትመለከቱ ፊልጶስ የዋዛ አልነበረም። ፊልጶስን ስታዩ ክፍሉ ላይ በቁጥር ምዕራፍ 8 ላይ by the way ይሄ ፊልጶስ በምዕራፍ 21 ቁጥር 8 ላይ ወንጌላዊው ፊልጶስ ተብሎ ተጽፏል። ወንጌላዊው ፊልጶስ ከማን ለመለየት ነው? በአንዱ ከሐዋርያው ፊልጶስ ለመለየትም ነው። ግን ወንጌላዊ ነው። ወንጌላዊ ነው። እስጢፋኖስስ ነው ድብን አድርጎ ወንጌላዊ ነው። የሚከራከር፣ የጌታን ነገር የሚያስረዳ፣ ያንን የሸንጎውን ሸንጎ የምን ሸንጎ ነው? የስነ መለኮት አዋቂዎች እኮ ናቸው። የአይሁድ ሊቃውንትን እኮ ተሰብስበው ነው የእግዚአብሔርን ታሪክ እየዘረዘረ እየነገራቸው ከዛ መጨረሻ ላይ ደግሞ እናንተ የእግዚአብሔርን መንፈስ የምትቃወሙ ብሎ ወስደው የወገሩት ጳውሎስም እዛ ነበረ፣ ታስታውሳላችሁ። ሳኦልም እስጢፋኖስም አስተማሪ ነው። እስጢፋኖስ አስተማሪ ነው። ወንጌላዊ ነው። ወንጌላዊ ነው። ጥበብ የሞላበት ነው። አዎ ጥበብ የሞላበት ነው። ሰማዕት ነው። አዎ የመጀመሪያው የቤተ ክርስቲያን ሰማዕት እስጢፋኖስ ነው። ዲያቆን ነው። ስለዚህ ዲያቆን በእኛ ውስጥ እኔ ዛሬ ትልቁ ሸክሜ ዲያቆን በልባችን ይክበር ነው። ትልቁ ሸክሜ ዲያቆን በልባችን ይክበር። የዲያቆን አገልግሎት በጣም ትልቅ አገልግሎት ነው። ቀላል አገልግሎት አይደለም። እንደዚህ የሚታሰብበት ዘመን ነበረ በፊት ስለ ዲያቆን አገልግሎት እኛም ሀገር ውስጥ በጣም ይከበር ነበር የዲያቆንነት አገልግሎት። ግን ያው በእግዚአብሔር ቃል ካልተጠበቀ የከበረ ነገር ሁሉ ምን እየሆነ ይመጣል? እየቀለለ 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 ይመጣል። አሁን እኛ ይክበር ነው እያልን ያለ ነው የዲያቆናት አገልግሎት። ዲያቆናት የቤተ ክርስቲያን ችግር ፈቺዎች ናቸው። ሽማግሌ ጠባቂ እንደሆነ ዲያቆን ችግር ፈቺ ነው። ስለዚህ ወደ ፊልጶስ ስንመለስ ፊልጶስን ስናይ ምዕራፍ 8 ላይ ቁጥር 5 ላይ ገባ ብዬ ባነብ actually ከአንድ ጀምሮ ላንብብ። በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ስለዚህ ማን የተረፈው ኢየሩሳሌም? ሐዋርያት ብቻ። አማኙ ሁሉ ተበትኗል በስደቱ ምክንያት ከእስጢፋኖስ ግድያ በኋላ ማለት ነው። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት። ማን ነው ደፍሮ እዛ እስጢፋኖስን አንስቶ የሚቀብር? ማን ነው? በጸሎት የተጉ ሰዎች። አሃ ለእኛ ጥሩ ፍንጭ ነው። በጸሎት መትጋት ሰው የሚፈራውን ነገር እንድናደርግ አቅም የሚሰጠን እሱ ነው። ማንም የማይሞክራትን ነገር እንድናደርግ፣ ማንም የማይሄድበት ቦታ እንድንሄድ፣ ማንም የማይሰራውን ስራ እንድንሰራ የሚረዳን በጸሎት የተጋ ሕይወት ካለ እንደሆነ እናያለን። የተጉ ሰዎች እስጢፋኖስን ቀበሩት። ያለ ምክንያት አልተጻፈም ይሄ እና ታላቅ ልቅሶም አለቀሱለት። ሳኦል ግን ጳውሎስ ማለት ነው ቤተ ክርስቲያንን ያፈርስ ነበረ። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። እና የተበተኑት ቃሉን እየሰበኩ ማህበሩን ታዩታላችሁ። ይሄ ማህበር ምን አይነት ማህበር ነው? ሰባኪ ማህበር ነው። ሰባኪ ይሰብካሉ። ወደ ሄዱበት ቦታ ሁሉ ወንጌሉን የሚሰብኩ ናቸው። አይደንቅም ዲያቆናቶቻቸው እነ እስጢፋኖስ ቢሆኑ። እነ እስጢፋኖስ እነ ፊልጶስ ዲያቆን የሆኑበት ማህበሩ ራሱ ሰባኪ ነው። በጣም important ነገር ነው እያነሳን ያለ ነው። መሪዎቻችን ክብደት ካላቸው ማህበሩም ክብደት ይኖረዋል። መሪዎቻችን ከቀለሉ ማህበሩም ይቀላል። Message ኡ እሱ ነው። እኔ ስለ ራሴ ልንገራችሁ፣ በእውነት እግዚአብሔር በማይፈልገው ቦታ ባልሆን ይሻለኛል የሚል ነው አቋም ያለኝ። ባልሆን ይሻለኛል፣ ለስራውም እንቅፋት ሆናለሁ፣ ለራሴም አይበጀኝም። ሀሳቡን አገኛችሁት ምን ማለት እንደሆነ? ባልሆን ይሻለኛል። ግን የቤተ ክርስቲያን ግን በዚህ መልኩ ቤተ ክርስቲያንን ማገልገል የሚፈልግ ሰው፣ በትክክለኛው የሚፈልግ ሰው መልካምን ነገር ነው እየተመኘ ያለው ይላል ጢሞቴዎስ ላይ ምዕራፍ 3 ላይ። ከዛ ቁጥር 8 ላይ ስንሄድ፣ 5 ላይ ስንሄድ ስለ ፊልጶስ ይጀምራል። ከዛ ጀምሮ ስለ ፊልጶስ ነው ወሬው እስከ ድረስ፣ ከቁጥር 5 አንስቶ እስከ ቁጥር 40፣ 35 ቁጥር ለፊልጶስ፣ ወደ 70 80 ቁጥር ለእስጢፋኖስ። ዲያቆናት እንዲህ ናቸው ልላችሁ ነው። እኔ አሁን ዲያቆን ሆኜ አላውቅም በእውነት፣ ግን እንዲሁ ይሄንን ባቅ ኖሮ ዲያቆን ለመሆን ነበር የምመኘው። ምክንያቱም ዲያቆን ለካ ለየት ያለ ነው። እኔ የሚመስለኝ ዲያቆን ወንበር ደርዳሪ እና በር ላይ ሰላምታ ሰጪ ነው የማውቀው የሚመስለኝ፣ ግን አይደለም። ይሄንን እንዳስተውል እግዚአብሔር ስለረዳኝ ነው የማካፍላችሁ። እኔንም ስለረዳኝ። ታሪኩን እናውቀዋለን እኮ፣ ማያውቅ ሰው ላይኖር ይችላል። ሁላችንም ግን ልብ እንድንል ምን እንደሆነ መንፈስ ቅዱስ ሐዋርያት ሥራ ሲጻፍ በጣም ሰፊ ቦታ እንዲሰጣቸው የተደረጉ ሁለት ግለሰቦች እስጢፋኖስና ፊልጶስ ናቸው። እና ፊልጶስ ምን ሲያደርግ ነው የምናየው እዚህ ክፍል ላይ? ቁጥር 5 ላይ ወደ ሰማርያ ወረደ ይላል እና ላንብበው። ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዚያችም ሰፈር በዚያችም ምን ከተማ ታላቅ ደስታ ሆነ። ከማ የተነሳ? ከዲያቆኑ ፊልጶስ። በጣም important ነገር ነው። በእሱ ዘንድ እግዚአብሔር እንዴት ይገልጥ እንደነበረ። እንደውም ሲሞን የሚሉት አንድ ሰው እኔ ታላቅ ነኝ ብሎ የሚል ጠንቋይ የሰማርያንም ወገን የሚያስገርም የነበረ እሱ ሳይቀር አምኖ ሲጠመቅ እናነባለን። ቁጥር 13 ላይ ምልክትና የሚደረገውን ምልክትና ታላቅ ተአምራት ባየ ጊዜ ተገረመ ይላል ጠንቋዩ። ከዛ በኋላ ክፍሉን ስንመለከት ሐዋርያት ጴጥሮስና ዮሐንስ ይሄን ሰሙ፣ መጥተው እስከዛ ድረስ መንፈስ ቅዱስን አልተቀበሉም ነበር ይላል። እነኚህ የዳኑትና የተጠመቁት ሰዎች ሁሉ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ከዛ ወደ ታች እንሂድ፣ እናንተ በግላችሁ አንብቡ ዝርዝሩን። ቁጥር 26 ላይ ፊልጶስ፣ አሁን ደግሞ የሚቀጥለው ስለ ፊልጶስ የምናነበው ምን አደረገ ይላል። የጌታን መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ስለዚህ ፊልጶስ በማን የተላከው? በመልአክ። ዲያቆኑ ፊልጶስ በመልአክ ተልኮ ከዛ በኋላ ታሪኩን ስናስታውስ ስናነብ ያው ለኢትዮጵያዊው ጃንደረባ ወንጌልን ሰበከለት፣ ከዛ አጠመቀው። ይህንን ሰው ታሪኩን ባጭሩ ስንመለከት ከዛ በኋላ ቁጥር 39ን ተመልከቱ። ከውሃውም ከወጡ በኋላ አሁን ደግሞ ምን ሆነ? የጌታ መንፈስ ፊልጶስን ምን አደረገው? ነጠቀው። በአየር ወሰደው ማለት ነው። እና ወዴት ወሰደው? ወደ ሌላ ስፍራ አዛጦን የሚባል ቦታ ተገኘ። ከዛ እዛም ስፍራ ወደ ቂሳሪያ እስኪመጣ ድረስ እየዞረ በከተማዎች ሁሉ ወንጌልን ይሰብክ ነበር። ስለዚህ ዲያቆናት በአዲስ ኪዳን ውስጥ ምን አይነት ሚና ሲጫወቱ ነው የምናየው? Practical የሆኑ ጉዳዮችን ሲፈቱ፣ ሲያስተካክሉ፣ ሲረዱ ማህበሩ ምንም አንድ ልብ እንዲሆን ምንም ክፍተት እንዳይፈጠር ይህን ሲያደርጉ እናያለን። ግን ይሄን ብቻ ነበር አይደለም የሚያደርጉት። በፍጹም ይሄን ብቻ የሚያደርጉ አልነበሩም። እነኚህ ሰዎች አሁን ፊልጶስና እስጢፋኖስን ስንመለከት ተአምራትን ያደርጉ ነበር፣ ወንጌልን ይሰብኩ ነበር፣ ስለ ወንጌሉ ስለ እምነታቸው defend ያደርጉ ነበረ፣ ተግሳጽን ያመጡ ነበር። ለሸንጎ እስጢፋኖስ ተግሳጹን ሲያመጣ እናያለን። ሰማዕት ሲሆኑ እናነባለን። በመልአክ ሲመሩ እናያለን። መንፈስ ቅዱስ ተአምራዊ በሆነ መንገድ ከአንድ ቦታ ወደ ሌላ ቦታ ሲነጥቃቸው እናያለን። እና ለዚህ ነገር ለዚህ አገልግሎት አንድ ሰው እንዴት ነው የሚበቃው ብለን ስንመለከት ያው እዚህ ላይ የሚናገረው ነው። መልካም ምስክርነት፣ በመንፈስ ቅዱስ በጥበብ በእምነት የተሞላ። ዝርዝር ደግሞ አንደኛ ጢሞቴዎስ ምዕራፍ 3 ላይ የሚናገረው አለ። ዲያቆናት እንዲህ ሊሆኑ ይገባል። እርሷን አንብቤ ጨርሳለሁ። ዲያቆናት ምን መሆን እንዳለባቸው ሲናገር የጢሞቴዎስ ምዕራፍ 3 ስለ ሽማግሌዎች ከቁጥር እስከ ቁጥር 7 ከተናገረ በኋላ እንዲሁም ዲያቆናት ይላል፣ ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ ወይም ገንዘብ የማይወዱ፣ ባጭር ቃል በንጹሕ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። እነዚህም ደግሞ ምን ይሁኑ? አስቀድመው ይፈተኑ፣ ከዚያም በኋላ ያለ ነቀፋ ቢሆኑ በዲቁና ሥራ ያገልግሉ። ከዛ እዚህ ላይ ነው ትንሽ confusion የሚፈጥረው። እንዲሁም ሴቶች ይላል። ስለዚህ ምን አይነት አተረጓጎሞች አሉ? አንዳንድ ሰዎች ምን ይመስላል ይሄ ይላሉ፣ እንዲሁም ሴቶች ዲያቆናት የሚል ይመስላል። ግን ደግሞ እዚህ ላይ ያለው ቃል እንዲሁም ሴቶች የሚለው የግሪኩ ቃል ሚስቶች ማለት ሊሆን ይችላል፣ ወይም ደግሞ እንዲሁ ሴቶች ማለት ሊሆን ይችላል። እንዳተረጓጎሙ ነው ማለት ነው። ስለዚህ ብዙ የእንግሊዝኛ ትርጉሞች ላይ ሚስቶቻቸውም ነው የሚለው የዲያቆናት። ለምን ይሄኛው more የሚመረጥ እንደሆነ ምክንያት መስጠት ይቻላል። ግን ያኛውም legalistic ሆነን ካየነው አይ ሴቶች ዲያቆናትም ሊሆን ይችላል ብለን ልንል እንችላለን። ግን ይሄን ስታዩት ግን እንደዚህ ነው የሚለው። እንዲሁም ሚስቶቻቸው ብዬ ላንብብ አሁን የዲያቆናቱ ሚስቶቻቸው ጭምቶች፣ ሐሜት የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል ይልና ከዛ በኋላ ዲያቆናት ይላል፣ ይቀጥላል topic ኡን። ዲያቆናት ልጆቻቸውንና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። አያችሁት flow ውን? አሁን እቺ ሴቶች የሚለው ባይኖር እንዲሁም ሚስቶቻቸው ጭምቶች፣ የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል። ዲያቆናት ልጆቻቸውና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። አያችሁ፣ ሴት ዲያቆናት ብዬ ደግሞ ላንብብላችሁ። እንዲሁም ሴት ዲያቆናት ጭምቶች፣ የማያሙ፣ ልከኞች፣ በነገር ሁሉ የታመኑ ሊሆኑ ይገባቸዋል። ዲያቆናት ልጆቻቸውንና የራሳቸውን ቤቶች በመልካም እየገዙ እያንዳንዳቸው የአንዲት ሴት ባሎች ይሁኑ። የአንድ ባል ሚስት ምናምን አላለም እኮ አሁን ታያላችሁ፣ የሆነ awkward ነው ልላችሁ ነው፣ እንድታዩት ብዬ ነው። ስለዚህ ይሄ እዚህ ጋር ሴቶች የሚለው ሚስቶችም ተብሎ ሊተረጎም ይችላል። አተረጓጎሙ ሁለቱም ያስኬዳል። ሚስቶችም ሴቶችም መባል ይችላል። ስለዚህ አንዳንዶች ሚስቶች ብለው ነው የተረጎሙት። ምክንያቱም የ passage ኡ flow ወይም ፍሰቱ የተጠበቀ ይሆናል እንደዛ ሲሆን። አለበለዚያ ምንድን ነው ዲያቆናት ይልና ከዛ ደግሞ ሴቶች ይልና ከዛ ደግሞ የአንድ ሚስት ባል ይሁን ይላል። ስለዚህ እሱ የሚያስኬድ አይመስልም። እንድንከራከርበት አይደለም። አሁን ለምሳሌ ልንገራችሁ፣ ቅድም ያልኳችሁ ምሳሌ እንዳለ ሆኖ አንዲት ባልቴት የሆነች በጣም አስተዋይ የሆነች እህት በአንድ አጥቢያ ቤተ ክርስቲያን ውስጥ ብትኖር፣ ባልቴት ያልኩት ባል የሌላት እና ልክ እዚህ ላይ ጢሞቴዎስ ላይ እንደሚናገረው አይነት ባልቴት የሆነች እግዚአብሔርን የምትፈራ ጥበብ የሞላባት እህት ብትኖር እና ዲያቆናት መሆን ዲያቆን እንድትሆን በዚያ ቤተ ክርስቲያን ውስጥ ቢታሰብ no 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 no፣ ሴት ዲያቆን አንልም። ገብቷችኋል? ምን ማለት ነው? ነገሩ የማይወሳሰብ ከሆነ ማለት ነው። የማይወሳሰብ ከሆነ እንደ ሕግ እንድናየው አይደለም። ቢቻል ባይሆኑ ይመረጣል። ምክንያቱም ሴቶች ትልቅ ኃላፊነት ስላለባቸው በቤትም በቤተ ክርስቲያንም ትልቅ ኃላፊነት አለባቸው። ራሱ በመገዛት መኖራቸው ራሱ ትልቅ ኃላፊነት ነው። ምክንያቱም ሁላችንም እንደዚህ የሆነ ማሳየት የምንፈልገው ነገር አለ። እንደ ቤተ ክርስቲያን ለሁሉም ማሳየት የምንፈልገው ምንድን ነው? ቤተ ክርስቲያን ምንድን ናት ብለናል ቅድም? እውነት፣ የእውነት አምድና መሰረት ናት። ማሳየት የምንፈልገው እውነቱን ነው እንጂ እኛን አይደለም። ስለዚህ ያ እንዲሆን እንቅፋት የሚሆኑ ነገሮች እንዳይኖሩ ነው መትጋት ያለብን። ስለዚህ አሁን የዲያቆናት አገልግሎት ምንድነው? እንቅፋቶች ሁሉ ምን ማድረግ ማስወገድ ነው። በማህበረሰብ ውስጥ፣ በማህበሩ ውስጥ፣ በቤተ ክርስቲያን ውስጥ ምንም እንቅፋት እንዳይኖር። ስለዚህ ወንዶች መሆናቸው ብቻ ሳይሆን በመንፈስ ቅዱስ የተሞሉ ወንዶች መሆናቸው በጣም ወሳኝ ነው። ጥበብ የተሞሉ መሆናቸው ወሳኝ ነው። ጸጋ የሞላባቸው መሆኑ ወሳኝ ነው። አስተዋዮች መሆናቸው ወሳኝ ነው እንጂ ወንድነት ምናልባት መስሪያ ቤታቸው ነው ለምሳሌ ትልቅ position ስላላቸው ፊት አያረጋቸውም። የመስሪያ ቤት አስተዳዳሪ ስለሆኑ ፊት አያረጋቸውም።
ታውቃላችሁ አይደለም? ባልና ሚስት ተጣልተው እነሱን ለማስታረቅ ተኬዶ በጣም አዋቂ የሆነው ሰው ምንም ማድረግ ሳይችል ቀርቶ፣ ግን አንድ ብዙም ትምህርት የሌላቸው ሰውዬ፣ በመንፈስ ቅዱስ የተሞሉ ጥበብ ያላቸው ሰውዬ ሄደው ጉዳዩን ምን ሊያደርጉት ይችላሉ? ሊፈቱት ይችላሉ። እኛ የምንፈልገው ውጤቱን እንጂ መልክ አይደለም የምንፈልገው። ዶክተር እከሌ ምናምን ሳይሆን እኛ የምንፈልገው መንፈስ ቅዱስ የሞላባቸው ወንድም ሄደው ይህን ጉዳይ እንዲያስተካክሉ፣ እንዲፈቱ፣ መፍትሄ እንዲሰጡ፣ ከራሳቸው አይደለም፣ በእግዚአብሔር ጸጋ፣ በእግዚአብሔር ጥበብ። ስለዚህ ይሄ ቤታቸውን በሚገባ የሚገዙ፣ ልጆቻቸውን የራሳቸውን ቤት በመልካም ምን የሚያደርጉ መሆን አለባቸው? መግዛት አለባቸው። እያንዳንዳቸው የአንዲት ቤት ባሎች ይሁኑ ማለት በትዳራቸው ታማኞች መሆን አለባቸው። በድቁና ስራ ተስፋቸው ምንድን ነው? የመጋቢዎች ተስፋ ምንድን ነው ብለናል ባለፈው ሳምንት። የእረኞች አለቃ በሚገለጥበት ጊዜ የማያልፍ ክብርን ይቀበላሉ፣ አክሊልን ይቀበላሉ የሚል አይተናል። የዲያቆናት ተስፋ ደግሞ ምንድን ነው? ተመልከቱ ቁጥር 13ን። የዲያቆናት ተስፋ በድቁና ስራ በመልካም ያገለግሉ፣ ለራሳቸው ትልቅ ማዕረግና በክርስቶስ ኢየሱስ ባለው እምነት ብዙ ምን እስጢፋኖስ ለካ ለምክንያት እንደዛ አልሆነም። ብዙ ድፍረት ያገኛሉ። ብዙ ድፍረት፣ confident ናቸው። ሄደው ይጋፈጣሉ። በዚህ በመጨረሻው ዘመን የምንፈልገው ምንድን ነው? ብዙ ድፍረት አይደል እንዴ? Confident ሆነን የእግዚአብሔርን ወንጌል የምንናገር ሰዎች በመልካም ያገለገሉ ብዙ ድፍረትን ያገኛሉ ይላል። እንዴት ነው ዲያቆናት የሚሾሙት? ቅድም እንዳነበብነው ከመካከላችሁ እንደዚህ አይነት ምስክርነት ያላቸውን ሰዎች ምረጡ። እነሱ ሰባት አሉ እንጂ የግድ ሰባት መሆን የለባቸውም። ሰባት የተመረጡት ማህበረሰቡ ማነው? እዛ ቤተክርስቲያኑም ስንት ሰው ነበር? 5000 plus። እኛ ደግሞ ታውቁታላችሁ። ስለዚህ የግድ ሰባት አያስፈልገንም። ዋናው quantity ሳይሆን quality ነው። ብቻ ከአንድ በላይ ቢሆኑ ጥሩ ነው። ዲያቆናቱ፣ ሽማግሌዎቹ እንጸልይ። እግዚአብሔር አባት እናመሰግናለን ስለሚያስተምረን ቅዱሱ መንፈስ። ጌታ ሆይ ወንድሞቼን እህቶቼን ሁሉ ጌታ ሆይ አንተ እንድትረዳን ፈቃድህን እንድናውቅ እንድናስተውል ደግሞ የቃልህ እየሰፋ እንዲሄድ ጌታ ሆይ ብዙዎች ደቀ መዛሙርት የሚሆኑበት ጊዜ ከፊታችን እንዲሆን አዝመራው እንዲሰበሰብ ቤታችን ጌታ ሆይ ጥሩ መሰረት ያለው ጌታ ሆይ እውነትን የሚገልጥ እርስ በርስ ያለን ግንኙነት ደግሞ ጌታ ሆይ ምንም ክፍተት የሌለው እንዲሆን በዚህ ነገር እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ስለምትመራን ጌታ ሆይ እናመሰግናለን። በኢየሱስ ክርስቶስ ስም አሜን። እሺ፣ እግዚአብሔር ይባርካችሁ። ወደ Bible study ያችን እንሄዳለን።